بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. كتاب عقيدة أهل السنة والجماعة لفضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى رحمة واسعة. ونؤمن بأن الله تعالى لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير. ونؤمن بأن المؤمنين يرون ربهم يوم القيامة وجوه يومئذ ناظرة إلى ربها ناظرة. በዛሬው ደርሳችን የምንዳስሰው ወይም የምናየው ከአህለ ሱና ወልጀማዓ ከእምነታቸው ክፍል ወይም ከአቂዳቸው መሰረት ከሆነ ውስጥ የሆነው አንዱን ነው። ምን አሉ? ወኑእሚኑ እናምናለን አሉ፣ ቢአን አላህ ተዓላ ከፍ ያለው ጌታችን አላህ ላ ዩድሪኩሁ ልአብሳሩ እይታዎች አያካብቡትም ይላል። ላ ቱድሪኩሁ ልአብሳር እይታዎች አያካብቡትም። ወሁወ ዩድሪኩ ልአብሳር እሱ ግን እይታዎችን ምን ያደርጋል? ያካብባል። ኢድራክ ማለት ማካበብ ማለት ነው። ሐቂቃውን ሙሉ በሙሉ ማወቅ ማለት ነው። ናም ባሮች አላህ Subhanahu Wa Ta'ala ኢድራክ ማድረግ አይችሉም። ሙሉ በሙሉ ሐቂቃውን ስለ አላህ ማወቅ አይችሉም። ስለ አላህ ሁሉ ነገሩ ማየትም አይችሉም ማለት ነው። ሐታ ሙእሚኖች የውመል ቂያማ አላህን Subhanahu Wa Ta'ala ያዩታል። ቢያዩትም ያዩታል እንጂ ኢድራክ ሩእያና ኢድራክ ይለያል። ሩእያ ማየት ነው። ሙእሚኖች ጌታቸውን የውመል ቂያማ አላህን ያዩታል። ነገር ግን ኢድራክ ማለት ነው ሁሉ ነገር ማካበብ ማለት ነው። ነገር ግን አያካብቡትም። አላህን ቢያዩትም ሁሉ ሐቂቃውን አላህን ሁሉ ነገሩን ያካቡታል፣ ሁሉ ነገሩን ያዩታል፣ ያውቁታል ማለት አይደለም ማለት ነው። ስለዚህ ላ ቱድሪኩል አብሳሩ ማለት አያዩትም ማለት አይደለም። አይኖች አይደርሱትም አያዩትም ማለት አይደለም፣ አንዳንዶች እንደሚሉት። ምክንያቱም አላህ አይታይም የሚል በዱንያም በአኺራም አይታይም የሚል አመለካከት ስላላቸው በዚህ ይሄዳሉ ማለት ነው። ትክክል አይደለም። ኢድራክ ብሎ ማለት ነው ሙሉ በሙሉ ማካበብን ማለት ነው። ኢሓጣ ማለት ነው፣ ማካበብን ነው። ስለዚህ ይሄ ቁርአን አንቀጽ ላ ቱድሪኩ ብሎ ማለት አንዳንድ የጥመት ቡድኖች አላህ አይታይም የሚሉት እነ አንዳንድ የጥመት ቡድኖች ይህንን ምን አድርገዋል? እንደ መረጃ ተጠቅመዋል። ነገር ግን በእነሱ ላይ መረጃ የሚሆን የቁርአን አንቀጽ ነው። አላህ እዚህ ጋር እያለ ያለው አላህ አይታይም ሳይሆን ይታያል፣ ነገር ግን ኢድራክ አይደለም። አይ ሙሉ በሙሉ ማካበብን ግን አይደለም። يرى الله አላህ ይታያል ማለት ነው። አይ ሙእሚኖች አላህን ያዩታል بدون إدراك፣ ሁሉ ነገሩ ግን አካባው አይደለም። ሁሉ ነገሩን ሙሉ በሙሉ ያውቃሉ ማለት አይደለም። ሁሉ ነገሩ አካበው ያውቁታል ያዩታል ማለትን ግን አይደለም። ያንን ነው እያወገዝ ያለው እንጂ እይታን አይደለም። ይሄ ቁርአን አንቀጽ እንደውም የአህለ ሱና ወልጀማ መረጃቸው ነው አላህ እንደሚታይ። ምክንያቱም አላህ የማይታይ ቢሆን ኖሮ ማካበብን ለምን ውድቅ ያደርጋል? የሚታይ ስለሆነ ነው። ግን ቢታይ ማካበብ ሁሉ ነገር ማወቅን ስለማይችሉ ያንን ነው ውድቅ ያደረገ ያለው። ወሁወ እሱ ግን ዩድሪኩል አብሳር አላህ Subhanahu Wa Ta'ala እይታን ሁሉን ማካበብ እያንዳንዱ ያኔ ውስጠ ሚስጥሩ ሁሉ ማወቅ ይችላል። ወሁወ አልለጢፉል ኸቢር እሱ አላህ ለጢፍ ነው፣ ረቂቅ የሆነ ረቂቅ ነገሮችን የሚያውቅ፣ አልኸቢር ውስጥ አዋቂ የሆነ ጌታ ነው አላህ Subhanahu Wa Ta'ala። እዝነቱ ረቂቅ የሆነ ማለት ነው ለጢፍ ብሎ ማለት። አልኸቢር ውስጥ አዋቂ ማለት ነው፣ ወይም ረቂቅ የሆነ ነገር የሚያውቅ ማለት ነው ለጢፍ። ኸቢር ደግሞ ውስጥ አዋቂ። ወኑእሚኑ እናምናለን አሉ ቢአነ ልሙእሚኒነ ያው መረጃው መጥቷል። ሙእሚኖች የረውነ ረበሁም ጌታቸውን አላህን ያዩታል የውመል ቂያማ የውመል ቂያማ። አማ ዱንያ ላይ አይታይም። ዱንያ ላይ አላህ Subhanahu Wa Ta'ala አይታይም። ለምንድን ነው ማየት ያልተቻለው? እኛ አካላችን ደካማ ነው፣ አይናችን ደካማ ነው። አላህ Subhanahu Wa Ta'ala ማየት የሚችል አይደለም። የአላህ Subhanahu Wa Ta'ala ማየት የሚችል አካል የለንም። ነገር ግን የውመል ቂያማ አላህ ቁዋ አቅም ይሰጣቸዋል፣ አላህን ያዩታል ማለት ነው። ሙእሚኖች ጀነት ላይ ያዩታል። ሁለት ጊዜ ይታያል አላህ Subhanahu Wa Ta'ala። አንደኛው ዓረሳት القيامة ላይ ማለት ነው። እዛ ምርመራ የሚደረግበት እዚያ ቦታ ላይ ያዩታል። ያኛው ሩእያ الامتحان والاختبار ነው። እዛ ጋር ለአላህ Subhanahu Wa Ta'ala ሊፈትን ነው እዛ ጋር የሚያዩት ማለት ነው። ልክ አላህ Subhanahu Wa Ta'ala ያዩታል። የዛን ሰዓት ላይ ዱንያ ላይ ሰጋጅ የነበሩት እንዳለ ይወርዳሉ፣ ስጁድ ያደርጋሉ። ዱንያ ላይ ሰጋጅ ያልነበሩት እሳ ቀጥ ብሎ ይቆማሉ ማለት ነው። ስለዚህ እዛ ጋር ዓረሳቱል ቂያማ ላይ ያዩታል። ያ እይታ የሙከራ የፈተና እይታ ነው። አማ ጀነት ላይ ደግሞ ሙእሚኖች ያዩታል። ያ ደግሞ ሩእየቱል ኢክራም ሙእሚኖችን የማላቅና የማክበር የሆነ እይታ ነው። ሱብሃንአላህ አላህ የጀነት ሰዎች ጀነት ያስገባቸውና ምን የቀራችኋል? ምን ልጨምርላችኋል? ያ አላህ እኛ ምንም ምን አለን? ጀነት አዩት፣ ኒዕማውን ቀመሱት። ምን ፈልገዋለ ከዚህ በላይ? ከጀሃነም አድነህ ጀነት ሰጥተን ኪታባችን በቀኝ እጃችን እንዲህ አስደስተን ይሄ ሁሉ ነገር ከዚህ በላይ ምንም ያስደስት ነገር ኖሮ ምን እንፈልጋለን አሉ። አላህ ምን ይላቸዋል? አዚዱኩም እጨምራቸዋለሁ ሌላ ከዚህ የተሻለ። ከዚያሳ አላህ ሂጃቡን ይገልጥላል፣ ኑር ይገልጥላቸዋል። ከዚያሳ አላህን ያዩታል። የጀነት ሰዎች አላህን ከማየት የበለጠ የሚያስደስት ነገር የለም፣ የሚያስደስታቸው ነገር የለም። ስለዚህ አላህ Subhanahu Wa Ta'ala ጀነት ውስጥ ሙእሚኖች ያዩታል። ይሄ አህሉ ሱና ወል ጀማዓ እምነት ነው። በደንብ ጥንቃቄ አድርጎ ይሄን ያስተባበለ፣ ምክንያቱም ይሄ በቁርአን የጸደቀ በሐዲስ የጸደቀ ሙተዋቲር በሆኑ ሐዲስ ነብዩ አለይሂ ሰላቱ ወሰላም ኢነኩም ሰተረውነ ረበኩም ጌታችሁን ታዩታላችሁ አሉ። ከማ ተረውነ አልቀመረ ለይለተል በድር ሙሉ ጨረቃ በወጣ ጊዜ 14ኛው 15 ወይም 16 ሌሊት ላይ ማለት ነው። ሙሉ ሆነ 14ኛው ሌሊት ላይ ምንም ነገር ሳትገፋፉ እንዲሁ ጨረቃን ለማየት እስቲ ዞር በሌለኝ ሳትባባሉ ምንም ነገር ሳትቸገሩ ቀጥ ብላችሁ እንደምታዩት እዚህ ጋር አላህና ጨረቃ አይደለም እያወዳደሩት፣ እይታ ነው እያወዳደሩ ያሉት። ስለዚህ ልክ እንደምታዩት አላህም ጌታችሁ ታዩታላችኋል በማያሻማ ሁኔታ ማለት ነው። ሙተዋቲር በሆነ ሐዲስ ጸድቋል። ወከዛሊክ የሰለፎች ኢጅማዕ የአህለ ሱና ወል ጀማዓዎች ኢጅማዕ አለበት። ለዚያ ነው አንዳንድ ይሄንን ያወገዙ የሆኑ ዑለማዎች ይሄንን ያወገዙ ሰዎችን ካፊር ናቸው ብሎ የካዱ ያኔ ያከፈሯቸው፣ አንዳንዶቹ አክፍሯቸዋል። አላህ አይታይም ያሉት ማለት ነው። አይታይም ያሉት ማለት ነው። እነሱ የሚያመጡት ሹብሃ ነው። ምሳሌ ምን ይሉሃል? ለን ተራኒ ብሏል ሙሳ። ረቢ አሪኒ አንዙር ኢለይክ ልመልከት አለ ሙሳ። አላህ Subhanahu Wa Ta'ala ለቀጠሮ በጠራው ጊዜ ጌታዬ ሆይ ወደ አንተ ልመልከት አሳየኝ አንተን አለ። አላህ Subhanahu Wa Ta'ala አታየኝም አለ። انظر الى الجبل ወደ ተራራው ተመልከት፣ فإن استقر مكانه فسوف تراني እኔ ለተራራው እገለጣለሁ፣ ተራራው እኔን ማየት ከቻለ አንተ ታየኛለህ። ከዚያ እንግዲህ ተመልከቱ፣ ተራራ ድንጋይ፣ ታላቅ ተራራ አላህ ለተራራው ሲገለጥ ፈጀዐለሁ ደከን ተራራው አፈር ሆነ፣ ትቢያ ሆኖ ተቀላቀለ። ከዚያ በኋላ ሙሳ ይህንን ማየት አልቻለም፣ ራሱ ስቶ ወደቀ ማለት ነው። ታዲያ ተራራ ያልቻለው እንዴ ሰው ልጅ አላህን ያያል? አይችልም፣ ዱንያ ላይ ማለት ነው። ሐታ ነብዩ አለይሂ ሰላቱ ወሰላም ኢስራ ወልሚዕራጅ ላይ አላህን አላዩትም። ፈከይፈ አራሁ ያኔ እንዴት አየዋለሁ ብለዋል። ኑሩ ነው። በሌላ ዘጋዶ ኑሩን አይቻለሁ ብለዋል። ኑር አይተዋል። ጌታ አላህ Subhanahu Wa Ta'ala የተጋረደበት ሂጃቡሁ ኑር የተባለው ኑሩን አይተውታል። ስለዚህ እሱን አላህን ግን አላዩትም፣ አላህን አላዩትም። የቅዘተን ማለት ነው፣ በእውን ማለት ነው። አላህን አላዩትም፣ ነብዩ እንኳን አላዩትም ማለት ነው። አብዱላህ ኢብኑ አባስ አላህን አይተውታል የሚል ዘገባ አለ አይደለ ወይ ሊል ይችላል። ናም ሸይኹል እስላም ኢብኑ ተይሚያ እንዳለው አብዱላህ ኢብኑ አባስ እኮ አላህን በአይኑ ነብዩ አለይሂ ሰላም በአይናቸው አይተውታል አላለም። አይተውታል ቢፉአዲሂ በቀልባቸው በልባቸው አይተውታል። ምክንያቱም አልኢሕሳን كأنك يعني أن تعبد الله ربك كأنك تراه ልክ እንደምታየው ሆነ ጌታን ማምለክ አይደል ኢሕሳን። ነብዩ አለይሂ ሰላቱ ወሰላም የኢሕሳን ጥግ የደረሱ ናቸው። ልክ ከዚያ የቂን የተነሳ አላህ እንዳዩት በቀልባቸው በመናማቸው አይተውታል፣ በመናም አይተውታል፣ ያ ጸድቋል። ነገር ግን አብዱላህ ኢብኑ አባስ አይተውታል የሚለው በአይናቸው አይተውታል ለማለት ሳይሆን በቀልባቸው አይተውታል የሚለውን ነገር ነው። በዚያ ነው የሚተረጎመው ብሎ በዚያ ሸይኹል እስላም ኢብኑ ተይሚያ ሌሎችም በዛ አስቀምጠዋል። ስለዚህ ዱንያ ላይ ማንም አያይም፣ አላህ Subhanahu Wa Ta'ala አላየውም። አማ አኺራሳ ይታያል ይታያል። ይሄው መረጃችን እዚህ ላይ አለ። ውጁሁን ይላል አላህ ፊቶች የውመኢዚን አይ የውመል ቂያማ ናዲራ አብሪዎች የፈኩ ፈክተው የሚታዩ ናቸው ይላል። የሙእሚኖች ፊት ማለት ነው። ውጁሁን አይ ውጁሁል ሙእሚኒን የሙእሚኖች ፊት የውመል ቂያማ የውመኢዚን አይ የዚያን ቀን የውመል ቂያማ ናዲራ አብሪዎች ናቸው ይላል። የሙእሚኖች ፊት ያበራል። ስጁድ ሲያደርጉበት የነበረው ለአላህ ሲደፉበት የነበረው ፊታቸው የውመል ቂያማ ያበራል፣ ብርሃን ነው። ሱብሃንአላህ አላህ ከነሱ ያደርገን። ኢላ ረቢሃ ወደ ጌታዋ ናዚራ ተመልካች ናት ይላል። ወደ ጌታዋ ተመልካች ናት። ስለዚህ ወደ ጌታቸው ይመለከታሉ። ማን? ሙእሚኖች ወደ ጌታቸውን ይመለከታሉ። ወደ ጌታዋ ተመልካች ናት። ስለዚህ ሙእሚኖች ወደ ጌታቸው ይመለከታሉ። የሚመለከቱት ግን በቀልባቸው አይደለም፣ በቀልባቸው አይደለም። ወደ ጌታቸው የሚመለከቱት በአይናቸው ነው። አኼራ ላይ እንተቢሁ ልብ በሉ፣ ዱንያ ላይ ነው በአይን አይታይ የምንለው። የቅዘተን ማንም ያየው የለም ነው። አማ አኼራሳ በአይናቸው በአብሳሪሂም ያዩታል ማለት ነው። ሌሎችም በጣም ብዙ መረጃዎች አሉ። ምሳሌ አላህ Subhanahu Wa Ta'ala በሌላ ቁርአን አንቀጽ ምን ይላል? ዐለል አራኢክ የንዙሩን ይላል። ጀነት ሰዎች ጀነት አልጋቸው አጎበር አልጋቸው ላይ ሆነው የንዙሩን ይመለከታሉ። ወዴት? ኢላ ረቢሂም ወደ ጌታቸው ይመለከታሉ ነው።
للذين أحسنوا الحسنى وزيادة ይላል አላህ። እነዛ ላሳመሩ አሳማሪዎች حسنى الجنة ጀነት አላቸው፣ وزيادة ጭማሪ። زيادة ሰሒህ ሙስሊም እንደመጣው النظر إلى وجه الله الكريم ወደ አላህ Subhanahu Wa Ta'ala ፊት መመልከት ነው። لهم ما يشاءون ይላል። የጀነት ሰዎች የሹት አላቸው አብራሮች ሙተቆች فيها በጀነት ውስጥ ولدينا مزيد ሌላ ጭማሪ ደግሞ አለ። ምንድነው እሱ? እሱን ማየት ነው ማለት ነው። ስለዚህ ቁርአን ላይ በጣም ብዙ ቦታ ላይ ተጠቅሷል። ሐዲስ ሙተዋቲር በገፍ የመጡ ሐዲሶች አሉ። ሰለፎች የተስማሙበት ነው። አላህ Subhanahu Wa Ta'ala ሙእሚኖች የውመል ቂያማ ያዩታል። ይሄን አይታይም ያለ ከአህለ ሱና ወል ጀማዎች እምነት ያፈነገጠ ነው ማለት ነው። ያፈነገጠ ነው። ለን ተራኒ ብሏል ሙሳ። ለን ተራኒ ዱንያ ላይ ነው አታይም የተባሉት። ሙሳ አሳየኛል ዱንያ ላይ ነው አይደል? አኺራን ላይ እንደማይታይ አይጠቁምም። በል እንደውም እይታ የሚቻል እንደሆነ ዱንያ ላይ ነው የማይቻል፣ አኺራም የማይታይ ጭራሽ የማይቻል ነገር ቢሆን ሙሳም አይጠይቅም። አይ ዱንያ ላይ ነው አታየኝም፣ ዱንያ ላይ ማየት አልቻለም። ምክንያቱም ዱንያ ላይ ማንም አላህን Subhanahu Wa Ta'ala የማየትን አቅም ያለው የለም። አካላችን ያንን አይችልም። በቃ ሰውነታችን፣ አካላችን፣ አይናችን አላህን ማየት አይችልም። لو كشفه አላህ ሂጃቡን ቢገልጸው ትላንት ባየነው ሐዲስ حجابه نور፣ አላህ ሂጃቡ ኑሩ ነው፣ በሱ ነው የተጋረደው ከፍጥረታቱ ማለት ነው። لو كشفه ያንን ኑር ቢገልጠው لأحرقت سبحات وجهه ما انتهى إليه بصره من خلقه ከፍጥረታት እይታው የደረሰበት የሆነ የአላህን እይታ የደረሰበትን ሁሉ ምን ይሆናል? ይቃጠል ነበር ይላል። ስለዚህ ዱንያ ላይ ማየት የምንችልበት አቅም የለም ነው፣ አቅም የለም። አኺራ ላይ ይታያል። እንደውም አላህ ምን አለ? كلا إنهم عن ربهم يومئذ لمحجوبون። ከሃዲያንን በተመለከተ ምን አለ? ይከልከሉ ይመለሱ አለ። إنهم عن ربهم يومئذ لمحجوبون يوم القيامة ከጌታቸው እይታ ይጋረዳሉ፣ አያዩትም ጌታቸው ይላል። ማን? ከሃዲያን ማለት ነው። ከሃዲያን ጌታቸውን አያዩትም፣ አላህን ከማየት ይጋረዳሉ ከተባለ በተቃራኒ ሙእሚኖችሳ ያዩታል ነው። ግልጽ ነው፣ ግልጽ ነው ማለት ነው። طيب ስለዚህ لا تدركه الأبصار ካሉ ደግሞ ምንድነው የምንላቸው? አይ ይሄ እኮ እይታን አይደለም። إدراك ብሎ ማለት ምንድነው የምትሏቸው? إحاطة ማለት ነው፣ ማካበብ ነው። አላህን ያዩታል፣ አያካብቡትም። ማካበብን ነው አላህ ውድቅ ያደረገ ያለ ሁሉ ነገሩ ማወቅን፣ ሁሉ ነገሩ ማካበብን፣ ሁሉ ነገሩን ማየትን ነው አላህ ውድቅ ያደረገው እንጂ ያለ إدراك ያዩታል። በል እንደውም የቁርአን አንቀጽ لا تدركه الأبصار የሚለው አላህን እንደሚታይ መረጃ ነው የሚሆነው። በእነሱ ላይ ነው መረጃ የምናደርገው እንጂ ለእነሱ መረጃ አይሆናቸውም። طيب ونؤمن እናምናለን بأن الله تعالى ከፍ ያለው ጌታችን አላህ لا مثل له አምሳያ እንደሌለው እናምናለን። አላህ አምሳያ የለውም። لكمال صفاته መገለጫዎቹ ሲፋቶቹ ሙሉ ስለሆኑ ማለት ነው። ምክንያቱም እንደ አላህ መገለጫ ሙሉ የሆነ ሙሉ መገለጫ ያለው ማንም የለም። የሰው ልጅ መገለጫዎች አሉት። የሰው ልጅ መገለጫ አለ፣ ግን ሙሉ አይደለም። የሰው ልጅ ነቅስ አለበት፣ ጉለት። ስለዚህ ونؤمن بأن الله تعالى ከፍ ያለው ጌታችን አላህ لا مثل له አምሳያ የለውም። ምክንያቱም لكمال صفاته ሲፋው መገለጫው የአላህ Subhanahu Wa Ta'ala ሙሉ ስለሆነ ማለት ነው። እነሱ ሙሉ መገለጫ ያለው የለም። መረጃውም ليس كمثله شيء አላህን የሚመስል የለም። وهو السميع እሱ ሰሚና البصير ተመልካች የሆነ ጌታ ነው ይላል። ونؤمن እናምናለን بأنه አላህ በመሆኑ لا تأخذه እማትይዘው በመሆኑ سنة ማንገላጀትም ሆነ ولا نوم እንቅልፍም ሆነ የማትይዘው መሆኑን እናምናለን ማለት ነው። ናም ይሄ አላህ ለራሱ ያወገዘው ነው። የአላህ Subhanahu Wa Ta'ala ሲፋ إما صفة ثبوتية وإما صفة المنفية ማለት ነው። ሲፋ ሁለት አይነት ነው። ወይ ሲፋ ثبوتية ለአላህ የጸደቁ እስካሁን ያየናቸው የሚጸድቁ፣ በተቃራኒ ደግሞ ሲፋ መንፊያ ውድቅ የሚደረጉ ማለት ነው። ስለዚህ አላህ ከራሱ ውድቅ አድርጓል። እኛም አህለ ሱና ወል ጀማዎች አላህ ከራሱ ውድቅ ያደረገው ውድቅ እናደርጋለን። አላህ Subhanahu Wa Ta'ala ለራሱ ያጸደቀው እናጸድቃለን። አላህ ደግሞ ያላጸደቀውም ውድቅ ያላደረገውም ዝም እንላለን። ዝም ያለውን ዝም እንላለን። ስለዚህ ይሄ አሁን ውድቅ እያደረገ ነው እዚህ የቁርአን አንቀጽ ላይ ላ ተአኹዙሁ አትይዘውም፣ አላህ ውድቅ ያደረገ ነው። ሲነቱን ማንገላጀት ማለት ነው። ወላ ነውሙን እንቅልፍ ይሁን አትይዘውም ይላል። ለምንድን ነው እንቅልፍ የማይይዘው? ለምን ነው የማያንገላጀው? ሊከማሊ ሙሉ ስለሆነ ሐያቲሂ ህያውነቱ ማለት ህይወቱ ሙሉ ስለሆነ እንቅልፍ ማንገላጀት አይይዘውም። የኛ ህይወትሳ የኛ ኑሮሳ ደካማ ነው። ካልተኛን አንድ ቀን ሁለት ቀን እንሰክራለን፣ እናብዳለን፣ አንችልም። ምክንያቱም ህይወታችን ናቂስ ነው። ወቀዩምየቲሂ እንዲሁም አላህ በተብቃቂነቱና በአብቃቂነቱ ሙሉ ስለሆነ ማለት ነው። ያ ሐዩ ያ ቀዩም፣ ያ ሐይ ሐይ ብሎ ማለት ህያው የሆነ ማለት ነው። አልቀዩም ብሎ ማለት ነው ራሱ የተብቃቃ ሌላውም የሚያብቃቃ ማለት ነው። ስለዚህ አላህ እንቅልፍም ሆነ ማንገላጀት አይይዘውም። ምክንያቱም ሊከማል ሐያቲሂ ህያውነቱ ህይወቱ ሙሉ ስለሆነ እና ወቀዩምየቲሂ የአላህ አብቃቂነት እንዲሁም በአብቃቂነትና በተብቃቂነት ሙሉ ስለሆነ አላህ እንቅልፍም ሆነ ማንገላጀት አይዘውም አሉ። ናም ወከዛሊከ ወኑእሚኑ እናምናለን ቢአነሁ አላህ በመሆኑ ላ የዝሊሙ የማይበድል በመሆኑ አሐደን ማንንም የማይበድል በመሆኑ እናምናለን። ለምንድን ነው የማይበድለው አላህ? ስለማይችል አይደለም። ሊከማሊ ዐድሊሂ ፍትሃዊነቱ ሙሉ ስለሆነ፣ በፍትህ በኩል ፍትሃዊ ስለሆነ አላህ የሱ ፍትህ ሙሉ ስለሆነ ለዚያ ነው የማይበድለው እንጂ አቅቶት አይደለም። ምሳሌ አላህ አይበድልም ብንል ዝም ብሎ አይበድልም ማለታችን ብቻው ውዳሴ አይሆንም። ምክንያቱም ምሳሌ ግድግዳም እንኳን አይበድልም ልትል ትችላለህ። ምሳሌ ግድግዳ ይሄ እስክሪብቶ ኪታብ አይበድልም፣ ምክንያቱም ግዑዝ ነው፣ አቅም የለውም፣ አይችልም። ስለዚህ አላህ Subhanahu Wa Ta'ala የማይበድለው ስለማይችል ነው አይደለም። ምንም ያቅተው ነገር የለም። አላህ Subhanahu Wa Ta'ala የማይበድለው እኮ ሊከማሊ ዓድሊሂ። ስለዚህ የዙልም ተቃራኒ የሆነውን ዓድልን አጸደቅን ማለት ነው። ሲፋ ያኔ መንፊያ ላይ አይ ውድቅ የሚደረጉ ነገራቶች ስናጸድቅ ዝም ብለን ውድቅ ማድረጋችን ብቻ ያ በቂ አይደለም፣ ውዳሴ አይደለም። ምሳሌ መሐመድን ማለት ነው። መሐመድን ወይም ደግሞ አንድ ንጉስ ማለት ነው። ንጉሱ እኮ አይሰርቅም፣ አይዋሽም፣ ዝሙት አይሰራም፣ የሰው ነፍስ አይገልም፣ ሰው አያጣላም ቢባል አሁን ይሄ ውዳሴ ነው ለንጉሱ ማለት ነው። እንዲህ ቢባል አሁን በዝርዝር ማለት ነው። በዝርዝር ማለት ነው። አይሰርቅም ምናምን ብንል ይሄ ውዳሴ አይደለም፣ ውዳሴ አይደለም። የሱን ተቃራኒ ስለዚህ አላህ Subhanahu አይበድልም ስንል ምን ማለት አለብን? የማይበድለው ሊከማሊ ዐድል የሱ ተቃራኒው ማጽደቅ አለብን። ዓድል ፍትሃዊነት፣ ፍትሃዊ ስለሆነ ነው። አላህ Subhanahu Wa Ta'ala አይተኛም፣ አያንገላጃም። ምክንያቱም ህይወቱ ሙሉ ስለሆነ ነው። ህያውነቱ ሙሉ ስለሆነ ናም ሊከማሊ ዐድሊሂ ወቢአነሁ አሁንም አላህ በመሆኑ እናምናለን። ለይሰ ቢጋፊሊን ያልዘነጋ ዝንጉ ያልሆነ በመሆኑ ወቢአነሁ በመሆኑ እናምናለን። ለይሰ ያልሆነ በመሆኑ ቢጋፊሊን ዝንጉ ያልሆነ በመሆኑ እናምናለን። አላህ ጌታችን ከምን አን አዕማሊ ዒባዲሂ ከባሮቹ ስራ ማለት ነው። የባሮቹን ስራ የሚዘነጋ አይደለም። አላህ ነገሩን አውቆ ነው ዝም ይለው፣ ዝም ይልሃል ማለት ነው እንጂ ዘንግቶ አይደለም። እያንዳንዱ የሚሰራው ግፍ፣ እያንዳንዱ በደል፣ እያንዳንዱ ማለት ነው የድሃ እንባ፣ እያንዳንዱ የሚጠፋ ነፍስ ሁሉ አላህ ዘንግቶ አይደለም። ሁሉ ያያል። ሁሉ በሱ ያኔ ውሳኔ ነው። ሁሉ ነገር ይመለከታል። ነገር ግን አላህ Subhanahu Wa Ta'ala ለሂክማ ዝም ይላል፣ ዝም ይላል። ዘንግቶ አይደለም፣ አይዘነጋም። አላህ Subhanahu Wa Ta'ala ለምን አይዘነጋ? ለምን ደግሞ አይዘነጋው? ሊከማሊ ረቃበቲሂ ሊከማል ሙሉ ስለሆነ ረቃበቲሂ መቆጣጠሩ ማለት ነው። ረቂብ ነው አላህ ተቆጣጣሪ ነው። ስለዚህ መቆጣጠሩ ሙሉ ነው። የሰው ልጅ ይዘነጋል፣ ምክንያቱም የያዘው ነገር ይረሳል፣ አይቆጣጠርም፣ ሙሉ በሙሉ ይጠፋዋል ማለት ነው፣ ይዘነጋል። አላህ ግን የሚዘነጋ አይደለም። ምክንያቱም ሊከማሊ ረቃበቲሂ መቆጣጠሩ በዚያ በኩል ሙሉ ስለሆነ ወኢሓጠቲሂ በማካበብ ማለት ነው። ማካበቡ አላህ ሁሉን ያካብባል። ምንም ከሱ የሚዘነጋ የሚረሳ የለም። የሰው ልጅ ግን ይዘነጋል፣ አያካብብም፣ ሁሉን አይይዝም፣ ይዘነጋል፣ የተለያየ ነገር ይገጥመዋል ማለት ይረሳል ምናምን። ግን አላህ እንደዛ የለውም። ለይሰ ቢጋፊል ጋፊል እንዳልሆነ እናምናለን። ምክንያቱም አን አዕማሊል ዒባድ ከባሮቹ ስራ ሁሉ ያያል፣ ሁሉ ያያል አላህ። ግን እያንዳንዱ ደግሞ የሰራው ደግሞ እጁን የሚያገኝበት ቦታ ግን አዘጋጅቶለታል። ወጥመድ አለው፣ ይያዛል ማለት ነው። መያዙ አይቀርም። ግን አሁን ለጊዜው ሰው ገሎ ሊያመልጥ ይችላል፣ ሊደበቅ ይችላል፣ ሊተርፍ ይችላል ከመግደል፣ ሰርቆ ማለት ነው ላይያዝ ይችላል። ያኒ ገሎ ምን ብሎ አሰቃይቶ ማንም ምንም ላይለው ይችላል እንደፈለገ ለአንድ አመት ለሁለት አመት ምንም በቃ ማንም የለበት። ግን አላህ መጥፎ አያያዝ ይዘዋል። ከዚያሳ የዘላለም ህይወት እንጂ ሞት በሌለበት በሆነው አገር ላይ የእጁን የቅጣቱን ይሰጠዋል፣ ያቀምሰዋል ማለት ነው። ወኑእሚኑ እናምናለን ቢአነሁ ጌታችን አላህ በመሆኑ ላ ዩዕጂዙሁ የማያቅተው በመሆኑ ሸይኡን ምንም ነገር የሚያቅተው የሌለ በመሆኑ ፊ ሰማዋት ወላ ፊል አርድ በሰማይም ሆነ በምድር ያለ ነገር ምንም አላህን ያቅተዋል የሚባል ነገር የለም። ኩን ፈየኩን ሁን ይለዋል ሆኖ ይገኛል። ምንም ያቅተው ነገር የለም። ወኑእሚኑ ቢአነሁ ላ ዩዕጂዙሁ የሚያቅተው የለም አላህን የሚያቅተው ነገር እንደሌለ እናምናለን። ሸይኡን አንዳች ቅንጣት የምትሆን ማለት ነው። ፊ ሰማዋት ወላ ፊል አርድ በሰማይም በምድር ያለ የሚያቅተው ለምንድን ነው? ስለማይችል ሊከማሊ ዕልሚሂ ወቁድረቲሂ ሊከማሊ ዕልሚሂ ዒልሙ እውቀቱ ሙሉ ስለሆነ ወቁድረቲ ችሎታው አቅሙ ኃይሉ ሙሉ ስለሆነ ምንም ያቅተው ነገር የለም። የሰው ልጅ ያቅተዋል አያቅተውም? ያቅተናል። ብዙ ነገር አንችልም። ወደ ሰማይ መብረር እንችላለን፣ መውጣት አንችልም። ለምን? ደካሞች ነን፣ አቅም የለንም። በተፈቀደልን አላህ በሰጠንልን በዚያ ነገር እንጂ ከዚያ በላይ አቅም የለንም። ማንችለው ተራራ መሸከም አንችልም። ምክንያቱም አንችልም፣ አቅም የለንም። አላህ ግን የሚያቅተው ነገር የለም፣ አይችለውም የሚባል ነገር የለም። ምክንያቱም ሊከማል ዒልሚሂ እውቀቱ አንደኛ ሙሉ ነው፣ ወቁድረቲ ችሎታው አቅሙም ሙሉ ነው። ስለዚህ ምንም ያቅተው ነገር የለም። በዕልሙም በቁድራውም ምንም ጉድለት ስለሌለበት አላህ የሚያቅተው ነገር ምንም የለም። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ይላል። ለዚህ ነው መረጃችን ኢነማ አምሩሁ ነገሩም ይህ ብቻ ነው። ኢነማ አዳቱል ሐስር ብቻ ነው የሚል ያስይዛል። አምሩሁ ነገሩም ኢዛ አራደ በሻ ጊዜ አላህ ማለት ነው፣ ሸይአን የሆነ ቅንጣትን ማንኛውም ነገር በሻ ጊዜ ነገሩ ይህ ብቻ ነው። አን የቁለ ለሁ አን የቁለ ማለቱ ያኒ ማለቱ ማለት ነው፣ ማለት ብቻ ነው። ለሁ ለዚያ ለፈለገው ነገር ማለት ነው፣ ማለት ብቻ ነው ነገሩ። ኩን ሁን ብሎ ማለት ብቻ ነው። ከዚያ فيكون ወዲያው ሆኖ ይገኛል ይላል። ኢነማ አምርሁ ነገሩም ይህ ብቻ ነው። ምን ኢዛ አራድ ሸይአን አላህ የሆነ ነገር በፈለገ ጊዜ አን የቁለ ማለቱ ብቻ ነው ነገሩ። ለሁ ለዛ የፈለገው ነገር ማለቱ ብቻ ነው። ምን ማለቱ? ኩን ሁን ብቻ ማለቱ ነው። ሌላ ነገር ምንም የለም። ኩን ይለዋል አላህ ማንኛውም ነገር በሻ ጊዜ ማለት ነው። ኩን ሁን ይለዋል። ከዛሳ ፈየኩን ወዲያው ፋዋ ወዲያውነትን በቅጽበት ማለት ነው። ወዲያው ፈየኩን የኩን ይሆናል ማለት ነው። ስለዚህ ምንም የሚያቅተው ነገር የለም። ወቢአነሁ አሁንም በመሆኑ አላህ እናምናለን። ላ የልሐቁሁ የማይጠጋው መሆኑን ማለት ነው። ተዕቡን ወላ ኢዕያኡን ሁለቱም አንድ ነው። ተዕብ ድካም ማለት ነው። ድካም እንዲሁም ተዓብ ማለት ነው። የማይጠጋው መሆኑንም እናምናለን ጌታችን አላህ። ስለዚህ አሁን ከላይ ያጸደቀልን ነበረ ፊት እንዲሁም ደግሞ አይን ወከዛሊከ ማለት ነው የድ ወከዛሊከ እንዲሁም ደግሞ ወጅህ አጸደቀልን ማለት ነው። እነዚህ ሲፋት ሱቡትያ ነበሩ። አሁን ደግሞ ከላ ታኹዙሁ ሲነቱን ወላ ነውም ካለን ጊዜ ጀምሮ ደግሞ አሁን ምን እያደረገ ነው? ነፍ እያደረገ ነው። ሲፋት መንፊያ ነፍ እያደረገ ነው። ነውም እንዲሁም ደግሞ ሲና ወከዛሊከ ማለት ነው ዙልም ወከዛሊከ ዓጅዝ ወከዛሊከ ማለት ተዓብ እንዲሁም ደግሞ ኢዕያ ውድቅ እያደረገ ነው። طيب وبأنه لا يلحقه تعب ولا إعياء ድካም ወይም ተዓብ የሚባል ነገር የማይጠጋው መሆኑንም እናምናለን ጌታችን። ለምንድን ነው የማይጠጋው ድካም? ሊከማሊ ቁወቲሂ አቅሙ ቁዋው ሙሉ ስለሆነ ምንም ጉድለት የሚጠጋው ነገር ስላልሆነ መድከም መዛል የሚባል ነገር አይደለም ምንም ቢሆን ምንም። ምክንያቱም ቅዋው ሙሉ ስለሆነ። የሰው ልጅሳ ፍጥረታትሳ ይዝላል፣ ይደክማል፣ ይልፈሰፈሳል። طيب ምን አለ አላህ? ወለቀድ ኸለቅና السማዋት والأرض ወለቀድ ኸለቅና በእርግጥም ፈጥረናል ይላል። السማዋት ሰባቱም ሰማያቶች والأرض ምድርም እንደዚሁ በአጠቃላይ ፈጠርን። ወማ በይነሁማ በመካከላቸው ያለው ተራራው፣ ዛፉ፣ ድንጋዩ፣ ምኑ፣ የሰው ልጁ፣ እንስሳው ሁሉ ነገሩ ማለት ነው። በውስጣቸውም ያለ ነገር ሁሉ ፈጠርን። في ستة أيام በ6 ቀን ውስጥ ፈጠርን። ወማ መሰና ከመሆኑ ጋር ግን ወማ መሰና አልነካንም ይላል። من لغوب ተዓብ የሚባል ነገር አልነካንም። ሰማይ ምድር ፈጥሮ ከዚያ በኋላ አረፈ፣ እረፍት አደረገ ይላሉ። ለዚያ ነው ሰንበት፣ ሌላውም ደግሞ እሁድ እያሉ የሚያከብሩት አይደለ? ጌታ ያረፈበት ቀን ነው ምናምን ይላሉ። ጌታችን ደግሞ እኛ ጋር እንደዚህ አይደለም። ደክሞት የሚያርፍ እረፍት የሚያስፈልገው አይደለም። ለምን? ተዓብ የሚባል ነገር ጉድለት የሚባል ነገር የማይጠጋው በሁሉ ነገሩ ሙሉ የሆነ ጌታ ነውና ሙሉ የሆነ ጌታ ነው። ታዲያ እንደዛ ከሆነ ላይ ምን ብለን ነበር? ተመልከቱ። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ማንኛውም ነገር ሲፈልግ ሁን ይለዋል፣ ሆኖ ይገኛል በቅጽበት ነው ያልነው። ግን እዚህ ጋር ሰባት ምድር ሰባት ሰማይ በውስጡ ያለው ነገር ሁሉ በስንት ቀን ፈጠርን ይላል? 6 ቀን። ታዲያ አላህ ወዲያው ማድረግ አቅቶት ነው 6 ቀን ድረስ የፈጀበት? ላ አይደለም። ዑለሞች ምን ይላሉ? አላህ ለሰው ልጆች በአንድ ማድረግ የቻለ በአንድ መፍጠር የቻለ ይሄ ማድረጉ ለሰው ልጆች ጽናት፣ ትዕግስት፣ ሶብር ለማስተማር ነው ይላሉ ማለት ነው። ግን አላህ ይሄ ሁሉ ከማድረጉ ጋር ወማ መሰና ሚን ልጉብ ምንም ድካም ተዓብ የሚባል ነገር አልነካንም ይላል። አይ من لغوب ብሎ ማለት من تعب ولا إعياء ድካምም ሆነ ተዓብ አልደረሰብንም ማለት ነው። ونؤمن እናምናለን አሁን بثبوت كل ما أثبت الله لنفسه ونؤمن እናምናለን بثبوت የሚጸድቅ የጸደቀ በመሆኑ ማለት የሚጸድቅ በመሆኑ እናምናለን። كل ሁሉንም ما أثبته الله لنفسه አላህ ለራሱ ያጸደቀውን ሁሉ ይጸድቃል፣ እናጸድቃለን። ይሄ እምነታችን ነው። አህለ ሱና ወል ጀማዓዎች አላህ ለራሱ ያጸደቀው እናጸድቃለን። ምንም ችግር የለብንም። አላህ ለራሱ አጽድቆት አይ ይሄስ ለአይምሮ አይመችም፣ እንዴት ከፍጡር ጋር ይመሳሰላል እያልን ፍልስፍና በመጠቀም ያልሆኑ ቃዒዳዎችን በማምጣት ውድቅ አናደርግም። አላህ አጽድቆታል፣ እናጸድቃለን። ፈዐለ الዓይኒ ወራስ እጅ እግራችን እንሰጣለን። አልኢስላሙ እስቲስላሙ ሊላህ ማለት እኮ ነው። እስላም ብሎ ማለት እኮ ሙስሊም ማለት እኮ እስቲስላም ለአላህ እጅ እግር መስጠት ማለት እኮ ነው። አድርግ ታደርጋለህ፣ ተው ትተዋለህ፣ ያኔ ተናገር ትናገራለህ፣ ዝም ዝም ትላለህ። ይሄ ነው እጅ እግርህ መስጠት ለአላህ Subhanahu ትእዛዝ። ስለዚህ አላህ ትእዛዝ የአላህ Subhanahu Ta'ala ሲፋ ባህሪያቶች አጸደቀ እናጸድቃለን። ይሄ ነው አህለ ሱና ወል ጀማዓዎች ማለት ነው። ከሌሎች ጧኢፎች ቡድኖች ለየት የሚያደርጋቸው ማለት ነው። ኩል ማ አስበተሁ አላህ ሊነፍሲ አው እንዲሁም ደግሞ አስበተሁ ለሁ አስበተሁ ያጸደቀውንም ለሁ ለአላህ ማለት ነው። ረሱሉሁ ሰለላሁ ዐለይሂ ወሰለም መልእክተኛ ያጸደቁትን ሚነል አስማ ከስሞች ወሲፋት ከባህሪያቶች መገለጫዎች መልእክተኛውም ያጸደቁትም እናጸድቃለን። ለምን? መልእክተኛ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ፣ ዝም ብለው ከመሬት ተነስተው ለአላህ ይሄን ይገባዋል አይሉ። እያንዳንዱ የሚያስተላልፉት ነገር ወህይ ነው፣ ከአላህ ዘንድ የመጣ መልእክት ነው። ስለዚህ ያንንም ተቀብለን እናጸድቃለን። አላህ እንዲህ ነው እንዲህ ነው ያሉትን የተናገሩትን ሁሉ እናጸድቃለን። ምሳሌ ነብዩ አለይሂ ሰላቱ ወሰላም ጌታችን አላህ የሌሊቱ 1/3 ሲቀር ኢላ ሰማዕ ዱንያ ይወርዳል ብሏል። ይወርዳል ብሏል። አዎ፣ ሌላ ፍልስፍና ሌላ አናመጣም፣ እናምናለን፣ ይወርዳል እንላለን። ሌላም ነብዩ አለይሂ የተናገርኳቸው ሲፋዎች ቀጥታ ለአላህ አለው ያሉት ያደርገዋል አላህ ያሉትን ነገር እናጸድቃለን በትክክል። ላኪነና አሉ ነገር ግን ይህ ስናጸድቅ አላህ ለራሱ ያጸደቀውን ስናጸድቅ መልእክተኛውም ደግሞ ለአላህ ያጸደቁትን ስናጸድቅ ነተበራ እንርቃለን እንጠራለን አሉ። እንጠራለን ተበሩ ማለት መጥራት መራቅ ማለት ነው። እንርቃለን እንጠራለን። ነተበራ እንጠራለን። ከምን እንጠራለን? ከምን እንጠነቀቃለን? ሚን መሕዙረይን ዐዚመይን ሁለት ከባባድ ከሆኑ መሕዙረይን አደገኛ ከሆኑ ነጥቦች፣ ዐዚመይን ከባባድ የሆኑ ማለት ነው። ሁለት ከባባድ ከሆኑ ችግሮች፣ ሁለት ከባባድ ከሆኑ ነጥቦች እንጠነቀቃለን። ከባድ የሆኑ ማለት ነው። ጥንቃቄ እናደርጋለን። ወሁማ እነዚህም ስናጸድቅ የምንጠነቀቃቸው አተምሲል ወተክይፍ። ተምሲል ከማመሳሰል ለአላህ መልእክተኛው ያጸደቁትን አላህ ለራሱ ያጸደቀው ስናጸድቅ አናመሳስልም። አይ ከፍጡር ጋር አመሳስለን ልክ ይሄን በሚመስል መልኩ ብለን አንልም። ወተክይፍ ተክይፍ ደግሞ ዝርዝር ሁኔታውን ከመናገር የአላህን ሲፋ እንዲህ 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 ነው እንዲህ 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 አይነት ነው እንዴታውን ወይ ደግሞ ሁኔታውን ዝርዝር ሁኔታውን ከመግለጽ እንቆጠባለን። ተምሲል ከማመሳሰል እንቆጠባለን። ወተክይፍ ዝርዝር ሁኔታን ከመግለጽ እንቆጠባለን ማለት ነው። እንቆጠባለን። ፈተምሲሉ ምሳሌ ተምሲል ብሎ ማለት አን የቁለ አንድ ሰው ማለቱ ይመስል ቢቀልቢሂ በቀልቡ አው ሊሳኒሂ ወይም ደግሞ በምላሱ በቀልብ ወይም በምላሱ ማለቱ ምን ሲፋቱላሂ ተዓላ ከፍ ያለው ጌታችን የአላህ መገለጫ ማንኛውም መገለጫ ከሲፋቲል መኽሉቂን ልክ እንደ መኽሉቅ እንደ ፍጡር ሲፋ ነው ብሎ ማለቱ ይሄም ከባድ አደጋ ነው፣ አይቻልም። ተምሲል አይቻልም። ምሳሌ አላህ እጅ አለው ይሉና ሙመሲላዎች ማለት ነው። አላህ እጅ አለው ግን የአላህ እጅ ልክ እንደኛው እንደ ፍጡር እጅ እንደኛው እጅ ይላሉ። ላ አይደለም። የኛ እጅ ሌላ ራሱ የቻለ ነው፣ የአላህ እጅ ራሱ የቻለ ነው። ስም እንጂ ያመሳሰላቸው እውነታቸው የሚመሳሰል የለም። ከማ የሊቁ ቢጀላሊ ወዐዘመቲሂ ወኪብሪያኢሂ ለሱ ለአላህ ብቻ የሚጸድቅ ነው የሚሆነው። ስለዚህ ማመሳሰል አይቻልም። እነሱ ሹባቸው ምንድነው? አላህ እጅ አለኝ ሲል አላህ Subhanahu Ta'ala ፊት አለኝ ሲል የምናውቀው በሆነ ነገር ነው ያናገረን። በቃ እኛ የምናውቀው ይሄ ፊት ይሄ እጅ ነው፣ ሌላ እጅ ሌላ ፊት አላህ ምናምን ራሱ የተገባ አንልም ነው የሚሉት። ይሄ ጥመት ነው። ላ ይሄ ተሽቢህ ወይም ደግሞ ተምሲል አይቻልም። ተምሲልና ተሽቢህ አንድ ናቸው። ነገር ግን ቁርአን ላይ ተምሲል ለይሰ ከሚስሊ ነው ያለው እንጂ ተምሲልና ተሽቢህ አንድ ናቸው። ስለዚህ አህባሾች ሙሸቢሃ ይላሉ። እኛ አላመሳሰልንም። ከፍጡር ጋር የሚያመሳስሉ በል ሙሸቢሃ እነሱ ናቸው፣ እኛ አይደለንም። እኛ ሳናመሳስል አላህ Subhanahu የተገባው በሆነ መልኩ ለሱ ነው የምናጸድቀው እንጂ ለፍጥረታት የሚገባን የሆነ ነገር ለአላህን አናጸድቅም። ይህ ማለት ለፍጥረታት የአላህ Subhanahu Ta'ala ሲፋ ከፍጥረታት ጋር የሚመሳሰል በሆነ መልኩ ልክ ለፍጥረታት በምናጸድቀው መልኩ በዚያው በተመሳሰለ መልኩ ግን ለአላህ አናጸድቅም። የፍጥረታቱ ራሱ የቻለ ደካምነታቸው የሚገልጽ ነው። የኃያሉ ጌታችን የአላሁ ደግሞ ኃያልነቱ የሚገልጽ ነው። አይመሳሰልም። ስለዚህ ተምሲልን እንጠነቀቃለን። ሁለተኛ የምንጠነቀቀው ተክይፍ ተክይፍን ነው። ተክይፍ ማለት ነው አን የቁለ ይልን ይመስል ቢቀልቢሂ በቀልቡ አው ሊሳኒ ወይም በምላሱ ይልን ይመስል ምን ይል ይመስል ከይፍያ እንዲህ እንዲህ ነው ብሎ ዝርዝሩን ይናገር ይመስል ሲፋት ላሂ ተዓላ ከፍ ያለው ጌታችን ሲፋ መገለጫ ከዛ ወከዛ እንዲህ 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 ነው ብሎ ማለት ምሳሌ አላህ Subhanahu Ta'ala ከአርሽ በላይ ይወርዳል፣ የሚወርደው ልክ እንዲህ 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 ነው ብሎ ከሆነ ነገር እየወረደ ካሳየ ላ አይቻልም። እንዲህ ግን አህባሾች በሸይኹል እስላም ኢብኑ ተይሚያ ላይ ይቀጥፋሉ። ሸይኹል እስላም ኢብኑ ተይሚያ እዛ ቦታ ላይ እንዲህ ብሎ አላህ ከአርሽ በላይ የሚወርደው እንዲህ ነው ብሎ ከሚንበር ወርዶ አሳይቷል ይላሉ። ቀጣፊ የሆነ ማለት ነው። ቀጣፊ ቀጥፎበታል፣ ውሸት ማለት ነው።
ሸይኹል ኢስላም ኢብኑ ተይሚያ አላለም። እንዲህ ብሎ አስተምሯል ብሎ ያለበት የዚያን ቀን ሸይኹል ኢስላም ኢብኑ ተይሚያ እንደውም እስር ቤት ነበረ። ያ ከሱ ይዞ ያወራው ማለት ነው፣ ኢብኑ በጡጣ የሚባለው ማለት ነው። እሱ ማለት ነው ቀጥፎ ነው የተናገረበት እንጂ አላለም። አህለ ሱናዎች ከዚህ ይጠነቀቃሉ። ተክይፍ አያደርጉም። أن يقول بلسانه أو بقلبه أو بلسانه በምላሱ ወይ በቀልቡ ይልን ይመስል كيفية صفات الله تعالى ከፍ ያለው የጌታችን የአላህ سبحانه وتعالى ሲፋ መገለጫዎች كذا وكذا እንዲህ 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 ናቸው ብሎ ዝርዝር ሁኔታቸው መግለጽ። ይኸው ምሳሌ አላህ سبحانه وتعالى ከአርሽ በላይ ነው፣ ያኔ ከአርሽ በላይ ነው እንላልና ልክ አላህ ከአርሽ በላይ ነው ስንል ይሄ ለአላህ የምናጸድቀው ሲፋ ነው። አንድ ሰው ምን ካለ አላህ ከአርሽ በላይ ሆኖ ልክ የሰው ልጅ ከሆነ ነገር በላይ እንደሚሆነው ነው ካለ ይሄ ተምሲል ይባላል፣ አመሳሰለ። የአላህ ከአርሽ በላይ መሆን ከሰው ልጅ ፍጥረታት ከሆነ ነገር በላይ ከመሆን አመሳሰል አይቻልም። ግን አላህ ከአርሽ በላይ የሆነው እንዲህ እንዲህ ነው፣ ከአርሽ በላይ እንዲህ ሆኗል፣ እንዲህ ሆኗል፣ ወይ ከአርሽ በላይ አርሽ ላይ ተቀምጧል፣ ተጋድሟል፣ እንዲህ ብሏል፣ እንዲህ ብሏል ብሎ ከአርሽ በላይ የሆነበትን ዝርዝር ሁኔታ የሚናገር ከሆነ ደግሞ ተክይፍ ከይፍያውን ተናግሯል። ይሄም አይቻልም። ተምሲልም አይቻልም፣ ተክይፍም አይቻልም። ከይፍያ እኮ የለውም ማለት አይደለም። ከይፍያ አለው ግን አልተነገረንም ነው። ከይፍያ ለማወቅ የግድ ምን ማድረግ ነበረብን? ወይ አላህን ራሱ እሱን ማየት ነበረብን፣ ወይ የእሱ አምሳያ ማየት ነበረብን፣ ወይ ደግሞ በቁርአን በሐዲስ ከይፍያውን በኸበረን ሳዲቅ መምጣት ነበረበት። ሶስቱም መልኩ አልመጣልንም። ስለዚህ ከይፍያው መናገር አንችልም። ዝርዝር ሁኔታ ሲፋውን ያለበት ዝርዝር ሁኔታ መናገር አንችልም። ስለዚህ ከይፍያንም የሚናገሩ ዝርዝር ሁኔታ የሚገልጹ እንዲሁም የሚያመሳስሉ ከፍጥረታት ጋር ሁለቱም አደጋ ላይ የወደቁ ናቸው። አህለ ሱና ወል ጀማዓ የአላህ ስምና ባህሪ ሲያጸድቁ እነዚህ ሁለት አደገኛ የሆኑ ነገራቶች ግን ይጠነቀቃሉ ነው። እነዚህን ይጠነቀቃሉ። طيب إن شاء الله نكتفي بهذا القدر، وصلى الله على نبينا.